ከፋት ትራንስፖርት ኃላፊነቱ የተወሰነ የግል ማህበር ቀርበዋል። መኪናውን በ90 ቀናት ውስጥ ይረከባሉ። ለመግዛት ከእርስዎ የሚጠበቀው 173,250 ብር መክፈል ብቻ ነው። ቀሪው ከባንክ ጋር ተመቻችቷል።
ይህ በብዙሃን መገናኛ የተላለፈው የማስታወቂያ ጥሪ በርካቶችን በሀሴትና በተስፋ የሞላ የወደፊት ሕይወታችንን እናሻሽልበታለን ብለው እምነት የጣሉበት ነበር። እድሉ ሕይወታችንን ይቀይራል ብለው ያመኑ 102 ሰዎችም በጥሪው መሰረት የተባሉትን 30% ማለትም እያንዳንዳቸው 173,250 ብር ቅድሚያ ክፍያ በባንክ CPO በማሰራት ለፋት ትራንስፖርት ቴክኖሎጂ ኃላፊነቱ የተወሰነ የግል ማህበር ገቢ ያደረጉ። ነገር ግን እየዋለ ሲያድር ድርጅቱ እንኳንስ በቃሉ መሰረት የዘመናዊ መኪና ባለቤት ሊያደርገን አድራሻውን አጥፍቶ ተሰውሯል ይላሉ ወደ ጣቢያችን ያቀኑ ቅሬታ አቅራቢዎች።
Immediate እንደከፈልን 50 ሰው ሲሞላ ለ50ዎቹ ቅድሚያ እንደሚሰጥ፣ 50 ሰው ሲሞላ ለ50ዎቹ ቅድሚያ እየሰጡ 200 መኪኖች already በዝግጅት ላይ መሆናቸው ነግረውን ነው የገባነው።
የመኪና አምራቹ ድርጅት ታምሪን ኢንተርናሽናል ትሬዲንግ ይባላል። በጣም ትልቅ ድርጅት ነው። ሳነጋግር አዎ ከኛ ጋር ውል አስረዋል። የ100 መኪና ውል አስረዋል። ቀብድ ወደ 3 ሚሊዮን ብር ከፍለውናል በቀብድ ደረጃ። ስለዚህ ተአማኒነት እንዳለው ሲያረጋግጡልኝ ከፈልኩኝ።
ፋት ትራንስፖርት ቴክኖሎጂ ኃላፊነቱ የተወሰነ የግል ማህበር ከውል ሰጪ በተቀበለው ውል መሰረት በ4 ዓመት ጊዜ የሚከፈል የ70% ማለትም 404,250 ሺህ ብር በብድር ማመቻቸቱን ውሉ ላይ ሰፍሯል። ነገር ግን ወለድና ሌሎች ቅድመ ሁኔታዎችን በተመለከተ ከባንኩ ጋር ድርድር የሚያደርገው ውል ሰጪ መሆኑን ሁለቱ ወገኖች መስማማታቸውም ተጽፏል። ቅሬታ አቅራቢዎቹ ግን በውላችን መሰረት ብድር አመቻቻለሁ ያለው ድርጅቱ ሂደቱን እንኳን ሳያስጀምር አድራሻውን አጥፍቶ ጠፍቷል ይላሉ።
ፋት ትራንስፖርት የሚባለው ኤጀንሲው ከናካቴው ቢሮውን አጥፍቶ አድራሻውን አጥፍቶ ጠፋብን፣ ተሰወረብን። ከዛ በኋላ ደግሞ ተደናግጠን እንትን ስንል አንድ ቢሮ ኢምፔሪያል አካባቢ አንድ ቢሮ ከፍተናል፣ ኑ አልፎዝ ህንፃ ላይ አሉን፣ አምስት አራተኛ ፎቅ ላይ እዛ ሄድን። የማረጋጋት ስራ ሰሩ።
መስሪያ ቤት መቀየሩን ለደንበኞቹ ሳያሳውቅ ወራቶቹን ያስቆጠረው የፋት ትራንስፖርት ቴክኖሎጂስ ኃላፊነቱ የተወሰነ የግል ማህበር አዲስ አድራሻ አጠያይቀው የደረሱበት ቅሬታ አቅራቢዎች በድርጅቱ በኩል አሁንም የብድር ሂደቱ በመጠናቀቅ ላይ እንዳለ ተነገራቸው።
Process ኡ 95% አልቋል። በቅርብ ውስጥ በሚቀጥሉት 2 ሳምንታት ውስጥ ንብረታችሁን ታገኛላችሁ፣ አይዟችሁ አሉ።
የባንክ process ኡ ሙሉ ለሙሉ አልቋል። አዋሽ ባንክ ብድር እነሱ በሚሉት ለ50 ሰው ሳይሆን ለ75 ሰው የባንክ ብድር አስፈልጋል። በእርግጠኛነት ነው።
በቅሬታ አቅራቢዎቹ ጥቆማ መሰረት ጉዳዩን ለማጣራት ወደ ስፍራው ባቀናንበት ሰዓት ድርጅቱን ለማግኘት ያደረግነው ሙከራ አልተሳካም። በስፍራው ማንንም ማግኘት አልቻልንም። የድርጅቱና የኃላፊዎቹ ስልኮችም አይሰሩም። የድርጅቱ መሰወር የነገ ተስፋቸውን እንዳጨለመውም ቅሬታ አቅራቢዎቹ ይናገራሉ።
አንድ ዓመት ሆኖታል። አሁን ብራችንን በልተው የሉ። 173,250 ብር የከፈልኩት ከየትም ከየትም ለቅሜ ያመጣሁት እንዲወሰዱት። እኔ ቤቴ ፈርሷል፣ ትዳሬ ፈርሷል፣ ልጆቼ ተበትነዋል።
እኔ አሁን መኪና ሽጬ ነው ዘመናዊ እንዲሆንልኝ ብዬ ነው። የ2000 ሞዴል አሁን 2010 ምናምን ሞዴል ስለሆነ እንደዚህ ያደረኩት።
ስከፍል የነበረኝን የቤት መኪና ሸጬ ነው። ለምን ያው ይሄ ተጨማሪ ገቢ ቢሆን ኑሮዬን ያሻሽልልኛል፣ ወደ አንድ ለልጆችም ለምንም ጥሩ ደረጃ ለውጥ ያመጣል ብዬ አስቤ ነው የገባሁት።
ፋት ትራንስፖርት ቴክኖሎጂስ ኃላፊነቱ የተወሰነ የግል ማህበር የቻይና ምርት የሆኑትን ጃክ ሞተርስ J3 አሽከርካሪን ጨምሮ አምስት ሰዎችን የሚያሳፍሩ 50 የታክሲ አገልግሎት የሚሰጡ ታክሲዎችን ታክስን ጨምሮ በ520 ሺህ ብር ለመግዛት ከታምሪን ኢንተርናሽናል ትሬዲንግ ጋር የግዢ ውል ማሰሩን ጣቢያችን ማረጋገጥ ችሏል። ሁለቱ ድርጅቶች ያሰሩት ውል ላይ እንደሰፈረው ፋት ትራንስፖርት ቴክኖሎጂስ ውሉ በታሰረበት ዕለት ቫትን ጨምሮ የ50 መኪኖች ዋጋ 30% ማለትም 7 ሚሊዮን 800 ሺህ ብር ለመክፈል ውል ገብቷል።
ውል ደረጃ ግንኙነት የመሰረቱት ባለፈው ዓመት መጋቢት 2010 ላይ ነው። በመጋቢት 2010 አጠቃላይ 100 መኪና በሁለት ዙር አድርጎ በመጀመሪያው 50፣ ከዛ ደግሞ በድጋሚ 50 መኪና ለመግዛት ውል ተዋውሎ ለመጀመሪያው ዙር 50 መኪና 30% ክፍያ የመክፈል ግዴታ ቢኖርበትም actually 6.5 አካባቢ 30% አልሞላም ከፍሎ ውል አስሯል።
ፋት ትራንስፖርት ቴክኖሎጂስ ከታምሪን ኢንተርናሽናል ትሬዲንግ ጋር በገባው የ50 መኪኖች ግዢ ውል መሰረት የጠቅላላ ዋጋ 70% የሆነውን 18 ሚሊዮን 200 ሺህ ብር በተሽከርካሪዎች ርክክብ ወቅት በጥሬ ገንዘብ፣ በህጋዊ ቼክ አሊያም በተረጋገጠ የገዢው ተቀማጭ ገንዘብ ክፍያውን ለመፈጸም ቢዋዋልም ድርጅቱ ውሉን ሳይጨርስ ለታምሪን ኢንተርናሽናልም ጭምር እንደተሰወረም ሰምተናል።
በዚህ ጊዜ ውስጥ እንድታመጡልን የሚል ተደጋጋሚ ደብዳቤዎች ጽፈናል። መኪኖቹ ለርክክብ ready ስለሆኑ check አድርጋችሁ inspect አድርጋችሁ እንድትረከቡ የሚል በደብዳቤም ጭምር አሳውቀናል። ከሆነ ጊዜ በኋላ ግን communication ኣችንም almost መገናኘትም አልቻልንም። በቢሮአቸውንም ማግኘት አልቻልንም። በስልክም መገናኘት አልቻልንም።
በወይዘሮ ፍቅርተ መኮንን ይርጋ በአዲስ አበባ ከተማ አስተዳደር በቦሌ ክፍለ ከተማ ወረዳ 07 በሀገር ውስጥ ንግድ ረዳት ዘርፍ 2011 ላይ በህጋዊነት በተመዘገበ የንግድ ፍቃድ የቆየው ፋት ትራንስፖርት ቴክኖሎጂስ ኃላፊነቱ የተወሰነ የግል ማህበር 2012 ዓ.ም ላይ ግን ፍቃዱን አላደሰም። 30% ክፍያን ለድርጅቱ ለፈጸሙ ቅሬታ አቅራቢዎችም የውሃ ሽታ ሆኖ ቀርቷል። ቅሬታ አቅራቢዎቹ ታዲያ ይህ በእኛ ይብቃ፣ ሌሎችም በመሰል ድርጅቶች እንዳይታለሉ ሲሉ መልእክታቸውን ያስተላልፋሉ።
እኛ ተበልተናል። ከኛ በታች ያለም ሰው ካለ በእንደዚህ አይነት ሁኔታ ውስጥ ኮንክሪት የሆነ evidence ይዞ እንዲገባ ለማስገንዘብም ነው። በህግም እንዲጠየቁልን እኛ እንፈልጋለን።
እኛ አሁን የምንፈልገው መንግስት በዚህ ውስጥ ገብቶ አንድ መኪናችን ያሉትን በቃላቸው መሰረት መኪናችን ይስጡን፣ ካልሆነ ካለምንም ውጣ ውረድ የከፈልነውን ብራችን ይስጡን።